እንኳን አደረሳችሁ። እንዴት ናችሁ? እንኳን አደረሳችሁ።
እንኳን ደህና መጣችሁ። እንኳን ደህና መጣችሁ። እንኳን ደህና መጣችሁ። እንኳን ደህና መጣችሁ።
እንኳን አደረሳችሁ።
አሜን። እንኳን ደህና መጣችሁ። እናመሰግናለን። እንኳን ደህና መጣችሁ።
እባካችሁ መቅረጽ ላይ ያላችሁ እባካችሁ please record አታድርጉ።
እንኳን ደህና መጣችሁ።
የግጥሜ ርዕስ ቅዱስ ጊዮርጊስ። አባቱ ዞሮንቶስ እናቱ ቴዎብስታ፣ የቤሩቱ ኮከብ የኢትዮጵያ አለኝታ፣ ገና በልጅነት እግዚአብሔርን መፍራት ተምሮ ያደገ ለድሆች መራራት፣ ዕድሜው ሳያሳሳው ያ ወጣትነቱ ፍጹም የቆረጠ እስከ ዕለተ ሞቱ፣ በስሙ መጋደል ቅንጣት የማይፈራ የወንጌል እጮኛ የእግዚአብሔር ሙሽራ፣ የአባቶቻችን ጌጥ ኃይልና መንገሻ፣ የኢትዮጵያ ገበዝ ነው የሚኒልክ ጋሻ። ከምድራዊው መንግሥት የሰማዩን መርጦ እንደ ፀሐይ በራ እንደ ሻማ ቀልጦ። መች አስቆመውና የዲያብሎስ ክፋት፣ በምጣድ መቆላት ሲቃና ግርፋት። ኃይልን በምታደርግ በጌታ ስም ምሎ ነፃ የሚያወጣ ነው ድራጎኑን ገድሎ። የአትናቴዎስ ሴራን መርዙን የሚበትን ፍጹም ያራዳቸው ሰባት ነገሥታትን። ሀገር በምጥ ስትሆን ስቃይዋ ሲበዛ፣ ቆዳዋ ሲወጠር በጠላት ተይዛ፣ ዳሯ ስትገብ የነጭ ግፍ ሲጥላት፣ በነጭ ፈረስ ሆኖ ጎኗ የቆመላት። የእግዚአብሔር መስፍን ወዳጅና አርበኛ ጊዮርጊስ ኃያል ነው መድኃኒት ነው ለኛ። እኛም እንደ ጊዮርጊስ ለአምላክ እንድንሆን ሁሉን ለሚገዛ ምድርና ጠፈሩን ወላጆቻችን ሆይ ቃሉን አስተምሩ፣ የሥላሴን መንግሥት ወንጌሉን ንገሩ። ምንፍቅና አይረታው ሚዛን ትክክል፣ በወንጌል ኮትኩቶ ያሳደጉት ተክል። ወስብሐት ለእግዚአብሔር።
የአድዋ ሚስጥር። ደጃዝማች ኃይለ ጊዮርጊስ ከአባታቸው ከአቶ መምህር እውነቱ ተሰማ የተረከቡትን ከልጅነታቸው ጀምሮ ቤተሰቦቻቸው ሲዘክሩት የኖሩትን የቅዱስ ጊዮርጊስን ዝክር በየዓመቱ ለሚያዝያ ጊዮርጊስ ድል ባለድግስ ሶስት ሰንጋ እያረዱ ነው የሚዘክሩት። አባታቸው መምህር እውነቱ በአካባቢያቸው የታወቁ የአብነት መምህር ነበሩ። ልጅ ሳይኖራቸው ኖሮ ከብዙ ዓመት በኋላ ነው ለቅዱስ ጊዮርጊስ ተስለው የዛሬን የአድዋ ጀግና ደጃዝማች ፍቅረ ጊዮርጊስን ያገኙት። የፈለገ ሰላም ቅዱስ ጊዮርጊስ ደብር ከ600 ተማሪ በላይ የሚያስተምሩበት ታላቅ ቦታ ነው። መቼም በአካባቢውም በተማሪዎቻቸውም ዘንድ የሰማዕቱን ስም ካነሱ ለምንም ነገር የማይመልሱ፣ በሰማዕቱም ከተባሉም የሰነዘሩትን እንኳን ይመልሱ የነበረ የእጅጉን ቅዱስ ጊዮርጊስ ወዳጅ ነበሩ። አንዳንዴ ከበድ ያለ እና የማይሆን ጥያቄ ከተጠየቁ እስኪ ለሰማዕቱ እነግራለሁ፣ መልሱን ሲሰጠኝ እነግራቸዋለሁ ብለው ለተማሪዎቻቸው ሲመልሱ ከአንድ ሰው ጋር እቤታቸው የሚማከሩ ይመስሉ ነበረ። ለዚህ ነው በዕለተ ቀኑ በሚያዝያ ጊዮርጊስ ወንድ ልጅ ሲሰጣቸው የሀገሬው ሰው ሁሉ እንዲህ እያለ ገጠመላቸው። የኔታ እውነቱ እውነት ነበር ለካ ሲለን የነበረ፣ ለካ ጊዮርጊስ ኖሯል ሲያወራ የኖረ፣ ይኸው በዕለቱ እውነቱ ከበረ በማለት ከሰማዕቱ ጋር የነበራቸውን ፍቅር የመሰከርላቸው። ታዲያ ልጃቸውን ፍቅረ ጊዮርጊስ ብለው ሰይመው አብነቱንም የሀገር ፍቅሩንም በደንብ አስተምረው ስላሳደጓቸው ደጃዝማች ፍቅረ ጊዮርጊስም እኔ የእውነቱ ልጅ ሰማዕቱ አለልኝ ይሉ ነበረ እንደ አባታቸው። ለዚህም ፍቅራቸው ቤታቸው በአራዳ ጊዮርጊስ አካባቢ አድርገው የንስሐ አባታቸው የቅዱስ ጊዮርጊስ አገልጋይ አድርገው እንደ አባታቸው ሚያዝያ ጊዮርጊስን ይዘክሩ ይኖራሉ። አፄ ሚኒሊክም ለአድዋ ጦርነት ሰማዕቱን ይዘን እንሂድ ብለው የመከራቸው እሳቸው ናቸው። ለዚህ ነው ስመለስ ከሌላው ዓመት በተለየ ብዙ ሰንጋ አርደው ዘማቹን ሁሉ ጸበል ቅመሱ ብለው ጠርተው አፄ ሚኒሊክም ከእቴጌ ጣይቱ ጋር በዝክሩ እንዲታደሙ ያደረጉት። እኔ የእውነቱ ልጅ አባቴን አሳፍሮ እንደማያውቀው ሰማዕቱ እኔንም አያሳፍረኝም። አሸንፈን ስንመጣ ብዙ ሰንጋ ጥዬ ዝክርን አዘክራለሁ ባሉት መሰረት ነው ዝክርን እንዲህ አሳምረው የደገሱት።
ንጉሥ ሆይ፣ ንጉሥ ሆይ፣ ብዙ ዓመት ይንገሱ ብሎ ነበር አምና፣ ነፍሱን ይማርና አዝማሪ ንጉሡ። እዛ ጦሩ መሃል ሲያነቃቃ ከርሞ ማሲንቆ እየመታ ተመስጦ ኖሮ ማሲንቆ እየመታ አገኘውና ጣለው ያ ባንዳ ወስላታ። ብቻ አደራ ጊዮርጊስ ነፍሱን አሳርፋት የማታ የማታ።
ጥሩ ጨዋታ አዋቂ ነበር። እንደው ለመሆኑ የሆነውንና እስቲ አሁን ሁላችሁም በተራ ነገሩን እንስማ ዛሬም እንደገና። ለእኛ የሆነውን የአምላክን ስራ እንደ ፍቅሩ ዝክር መች ይጠግብና፣ እስቲ በይ ጣይቱ በአንቺ እንጀምርና ሁሉም ይነግረናል የቅዱስ ጊዮርጊስን የሰማዕቱን ዜና። ደጋግመን እንስማው እስካለን በጤና።
አይ የንጉሱ ነገር፣ በልተን ጠጥተን ነው ገድሉን በመዘርዘር ዛሬ የምናወራው? ጠጅ እየጠጣን ነው አምላክ የሰራውን እዚህ የምናወራው? ወይቸ ጉድ!
አይ ጣይቱ፣ መቼም ያንቺ ነገር ጸሎትን አድርገናል ቅዳሴ ምንቀድስ፣ ባይሆን ካልባተው ከማይሆን ውዳሴ ምን ይዘን እንደሆን ያን ሁሉ ወንበዴን የጣልነው ባንቃሴ።
አሆሆ፣ ለጨዋታውስ እንጂ ጽንፍ ሊጠፋኝ፣ ስናውጋ ውለን ስናውጋ ብናድር ኧረ እኔም አይከፋኝ። እንደውም በዕለቱ ስምዓኒ ብዬ ጸሎቴን ሳልጨርስ አምላኬን ጠርቼ ልማዴን ሳላደርስ ከተፍ ነው ያለልን ሰማዕቱ ጊዮርጊስ። ኧረ ይገባዋል ሁልጊዜ ማወደስ። በሉ እንጂ ተነሱ አትበሉ ቀስ ቀስ። እኔም ደግሞ ጣይቱ ድሮም ሆነም ዛሬ አልወድም መድበስበስ። አንዴ ከታዘዘ ልመንበት እንጂ አልወድም መቅለስለስ።
እኔ የተነሳሁት አደራ አድርጌ እንዳይመስሎት ድፍረት። ዲያቆን ልማዱ ነው ተንሥኡ ለማለት ከካህኑ በፊት፣ መስቀሉንም ይዞ ለመሄድ ፊት ፊት፣ ጥላውንም ይዞ ለመቆም ከኋሊት። የዛን ዕለቱ ግን ፍጹም የተለየ ይፈጥራል አግራሞት። ያዝኩት ጥላ እንኳ ወደ ላይ ለመሄድ ልብረር ልብረር ሲለኝ በጣም ደነቀኝ። አየሩ ጸጥ ብሎ ነፋስ በሌለበት እኔንም ወደ ላይ ሊወስድ እስከሚመስለኝ፣ ኧረ እንደውም ትቶኝ ሄዷልም መሰለኝ። ነገሩን ሳስበው ህልም ነው የሚመስለኝ።
ካፌም ወጥቶ ለማንም አልነገርኩ። ለንጉሡ ስል ነው ዛሬም የመሰከርኩ። ምስጢሩ ገብቶኝ ሁልጊዜ ባወደስኩ፣ ሁልጊዜ ባወደስኩ።
እንግዲህ ተንሥኡ ካለማ ዲያቆኑ ምኑን ተቀመጥኩኝ ሰላም ልበል እንጂ እኔም አሁኑኑ። የዛን ዕለት ታምር ካነሳው ልሳኑን እኔም ላውጣው ዛሬ ሲያልፍብኝ ቀኑ። ንጉሥ ሆይ፣ ስለ እኔ ሁሉንም ደጃዝማች ያውቃሉ። ገና በሕፃንነት ነፍስን ሳላውቅ ቅሉ ሰማዕቱን ማገልገል የጀመርኩ በቃሉ። ይህን ሁሉ ጊዜ ስኖር በመቅደሱ እንደዚህ አይነት ግን ምንም አላየሁም ሲፈጸም ወንጌሉ። ሳደርሰው የኖርኩት የጊዮርጊስ ገድሉ አሁን ይሄ ዲያቆን እንዳለው ልሳኑን ይደንቀኝ ነበረ የታምሩ ነገር እኔም በየቀኑ። እኔም ጊዜ ይፍታው ነበር ዝምታዬ። ዛሬ ከሆነማ እንግዲህ ስሙኝ ንጉሥ ሆይ ጌታዬ። በጣም የሚደንቀው እንግዳ እስኪመስለኝ ታቦት መሸከሜ፣ ሳልማር ይመስል ጥምጥም መጠምጠሜ፣ ይባስ ብሎ ደግሞ ይሄድብኝ ነበር ከራሴ ተነስቶ። ልክ በዚህ መሃል ወደ ሕሊናዬ ስመለስ ስታዘብ ቆሜ ለማደግደግ ከራሴ ላይ ወርዶ ሄዶ ኖሯል ለካ ሀገሬን ሊታደግ። ስምዓኒ ስትል የጣይቱ ጸሎት ወደ ላይ ሊያሳርግ መሃል በመቆም እዚያ ጠላት ሰፈር ሲያዩት ረገፉ ምንም ሳይናገር። ኦ ፍጡነ ረድኤት የጌታ ወታደር፣ ኦ ፍጡነ ረድኤት የጌታ ወታደር። ይሄኔ ነበረ ዲያቆኑ ጥላ ልሳኑንም ጥሎት ሊያጠላው የሄደው የአምላክን ወታደር። ኦ ፍጡነ ረድኤት የአምላክ ወታደር። ግሩም ነው ንጉሥ ሆይ፣ እኔንም አበቃኝ ገድሉን ታምሩን ልናገር። ሁሉን ለመመስከር መች ጊዜ ይበቃል የሰማዕቱን ዜና ጨርሶ መዘርዘር።
ወይ ግሩም! ለካ ግቡር ሳለ እኛ ያልሰማነው፣ ከመመስከር ይልቅ ሁሉም በልቡ አጥብቆ የቀበረው። በመጠየቃችን ዛሬው ሰማነው። በሉ አሁን ቀጥሉ፣ ነገሩን አትፍሩ፣ ያያችሁትና የሌለ አትፍጠሩ።
እውነትም ዝክሩ ነው። የፍቅሩንም ድግስ በላነው ጠጣነው። የሚበልጠውን ግን ከመምህር አእምሮ በደንብ አገኘነው። እረ ለመሆኑ አንተ ልጅ ዲያቆኑ፣ እረ ለመሆኑ እርሶ መምህሩ፣ እስከ ዛሬ ድረስ አለመንገራችሁ ምንድን ነው ሚስጥሩ? እንደው ዝም ይባላል የሰማዕቱን ስራ ለሁሉም መንገሩ? ዛሬም ለንጉሱ ዕድሜ ከጤና ጋር አብዝቶ ይስጣቸው። ስለጠየቁ ነው የሰማዕቱን ስራ ዛሬም ያሰማቸው። እኛም በረከትን አገኘን በሳቸው።
አደራ እቴጌ፣ ደግሞ እንዳይቆጡ፣ ኧረ እኔም ልናገር እስኪ ተቀመጡ። የዛን ዕለት ሌሊት ድንገት ካስታወሱ ምንም አልተኛንም እስኪሰማ ተኩሱ። ታዲያ ስንደግም ገድሉን ከነመልኩ ስናለቅስም ነበር ለጊዮርጊስ ለአምላኩ። ታዲያ ያለሙትን ህልሞትን ሲነግሩኝ ምንም ሳልናገር ዝም ነበር ያልኩኝ። እንዴት ከመቤቴ እኩል አየው ብዬ ልናገር ብዬ እንጂ ነግሮኝ ነበር ያኔም የኔም ልቦናዬ። ታዲያ ይሄ ሁሉ ይሄን ካስታወሱ ወጥቶ ሲሄድ ያየን ከቤተ መቅደሱ ሰማዕቱ ነበር እስከነፈረሱ። ቁጣ መስሎ ነበር ለካ ተልኮ ነው፣ ሊያድንን ነው ተልኮ ነው እሱ። በዕለተ ቀኑ ህልማችን ተፈታ በዲያቆን በቄሱ። እልልልልልልልል።
ኦ ፍጡነ ረድኤት፣ ፍጡነ ረድኤት፣ ፍጡነ ረድኤት፣ የእግዚአብሔር አገልጋይ ቅዱስ ሰማዕት። እልልልልልልልል። ወይ ልታይሽ ዛሬ ጉድ ነው መቼም አንቺም ያሰማሽን፣ የእናንተም ድንቅ ነው እንኳንም ነገርሽን። ደጃች ፍቅሩ ዛሬ ምን ነው ዝም አሉሳ? የሰማዕቱ ዜና ሁሉም እያወሳ፣ እውነት አስችሎት ነው የሰማዕቱ ነገር እንዲህ እንዲያወዛ? ወይስ ተጨነቁ እንግዳ ሲበዛ? በሉ ይቀጥሉ፣ ለእንግዳ እንደሆነ እሄዳለሁ እዛ።
የሙሉነሽ ነገር ሙሉ ነው ነገሯ፣ ምንም አይለዋወጥ ፍቅሯና ምግባሯ። እሷን ያን ጊዜ ሳመጣ ካገሯ ሰማዕቱ ነው የሰጠኝ ከነ ሙሉ ክብሯ። እሷ እምቢ አላለች ነይ እንሂድ ስላት ከጊዮርጊስ ከደብሯ።
ይልቅ የኔ ነገር ተው አታርጉትና አጉል እንጂ ገድሉን የሰማዕቱ ስራ የኔ የከንቱዋ ስራ ከሚወራ።
አሁን እኔ የማወራው ከንቱ ምን ሆነና የእርሱን ስራ እንጂ አላወራው ዜና። በአድዋ ከሆነው ላውራ ካልኩኝማ መሽቶ መንጋቱ ነው አያልቅም ዛሬማ። እንደው ለንጉሱ ለክብራቸው ስል ግን ላውጋችሁ መሰለኝ እጅግ ከሁሉ አንድ የደነቀኝ።
ያው እንደምታውቁት ገና ከልጅነት ጊዮርጊስ ነው ወዳጄ። ሁልጊዜ ገድሉን አልለየውም ከእጄ። መልእክት አድራሽ መጥቶ በድንገት ከቤቴ ማርያምን ጠርቶ ክተት አዘዋል ንጉሱ ተብዬ ገድሉን ሳልይዝ ወጣሁኝ በጣም ተቻኩዬ። ገና ከመድረሴ ደጅም አልሰራልህ አለኝ እግሬም ሆነ እጄ። ሁሉም ምን ሆነ ብለው ደነገጡ። እኔም ወዲያው ገብቶኝ ወዲያው አስላኳቸው ገድሉን እንዲያመጡ። ከመች ወዲህ ነው የምትሄድ ትተኸኝ ብሎ ነበር እዚያ ከደጅ ያስቀራኝ። እንዳትሄድ አድዋ ገድሌን ሳትይዝ ሲለኝ በመያዜ ታዲያ አንግቼ ባንገቴ ያንከባልል ነበር የጠላት ጥይት መላው ሰውነቴ። ጠላት ሁሉ ቀድሞት እስኪሸሽ ከቤቴ። ይኸው ዛሬ ቆሜ እዘክራለሁ ስዕለ ጊዮርጊስ አቁሜ በፊቴ። ይህ ነው እንግዲህ ተናገር ተናገር የምትለኝ ሚስቴ።
ንጉሥ ሆይ፣ እኔ ምስክር ነኝ። እንደዛ ጠላት ፊት እምቢ አልሸሽም ሲለኝ ሚስጥሩ መች ገባኝ። ሰማዕቱም ሲልም ሰማዕት ለመሆን ፈልጎ መሰለኝ። አሁን ሁሉም ነገር ወለል ብሎ ታየኝ። ይቅርታ ንጉሥ ሆይ፣ እኔ የማወራው ምንም ነገር የለኝ። ይሄ መሆኑን ግን ቋሚ ምስክር ነኝ። ከዚህ የሚበልጥ ምንም ታምር የለኝ። ፍቅሩ በማወቄ እኔ እድለኛ ነኝ። ከጠላት መሃል እንደዚህ ሲያድነኝ ከአንገቱ ላይ ያለው መሆኑን መች ገባኝ። ዛሬ ነው ንጉሥ ሆይ ሚስጥሩ የተረዳኝ።
ምስክር ሲሆን ያምርበታል። እውነትን ለማወቅ ለሁሉም ይቀላል። እምነት ሲኖር እንዲህ ይሆናል ወታደር፣ አገርም ይድናል። ያ ሁሉ ወታደር ቃሌ እንደሰማ ማርያምን በማለት ስሟን ሲጠራማ አገሬ ሲነሳ ምንም አላቅማማ። በልቶ ጠግቦ ሳይሆን ጾሞ የዘመተው ሊያሸንፍ ነው እንጂ መች ሊሸነፍ ነው? እንደው የፍቅሩ ግን ታምሩ ግሩም ነው። ሰማዕቱ ጊዮርጊስ በሱ ላይ ያድርገው። በሉ ተነሱና እንሂድ እናዝግብ። የጊዮርጊስ ገድል እንደው ተዘርዝሮ አያልቅም። እንደው ምት ቢሆን ጾሞ ወታደር ጾሞ ዘመተ የአምላክ ወታደር እንዴት ይሸነፋል ካልሆነ ሆኖ በጠላት ወታደር? ይልቅ ሁላችሁም ታሪክን መዝግቡ፣ ለትውልዱ ሁሉ ታሪክን መግቡ። ልጆቻቸው ሁሉ እውነት ተመግበው እውነት እንዲዘግቡ። አድዋን ዘክሩ፣ የእመቤትን ስሟን ማርያምንም ጥሩ፣ ያደረገልንን አምላክንም ፍሩ። ሁልጊዜ በድል ከበሩ። አድዋም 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 ይከበራል ክብሩን በጠበቀ በትውልዱ ሁሉ።
እውነት ነው ንጉሥ ሆይ፣ እንደው በቁሙም አንድ ነገር ላንሳ። ማርያምን ሲጠሩ ሕዝቡ የዘመተው ለነፍሱ ሳይሳሳ ቤተ ክርስቲያን ነች በደንብ የሰራችው ልቡን አለስልሳ አገሩን እንዲወድ አድርጋ እንዳንበሳ። ለዚህ ነው በአድዋ ተሸክማ የሄደች ታቦቷን አንስታ፣ ያስተማረችው ሕዝብ ትምህርቱን በተግባር ሲፈጽመው አይታ። ስለዚህ ንጉሥ ሆይ፣ የሚመጣው ትውልድ የቤተ ክርስቲያንን ውለታ እንዳይረሳ፣ ሀብቷን እንደሰጠች ምንም ሳትሳሳ ክብሯን ሊያውቅ ይገባል አድዋ ሲነሳ። ለምን ሄደች ብሎ ጥያቄ ቢያነሳ ሊቀመጥ ይገባል ታሪኩ ተጽፎ ለዓለም ሊወሳ። እርሶም ይከብራሉ ታሪኩ ሲነሳ፣ ቤተ ክርስቲያንም በርታ ትታያለች አድዋ ሲወሳ። ቤተ ክርስቲያን አንተውም ከቶ፣ የሰጠንን አምላክ በደሙ መስርቶ፣ የሰጠንን ጌታ በመስቀሉ ሞቶ፣ የአምላካችንን ቤት አንተውም ከቶ። ቤተ ክርስቲያን አንተውም ከቶ፣ የሰጠንን አምላክ በደሙ መስርቶ፣ የሰጠንን ጌታ በመስቀሉ ሞቶ፣ የአምላካችንን ቤት አንተውም ከቶ።